የህወሀት ጁንታ ቡድን ጥቅምት 24 የሀገር ክህደት ተግባር የሆነውን በሰሜን እዝ ላይ በፈጸመው ጥቃት በተሰጣቸው ኃላፊነት ሀገርን ሲጠብቁና ሕዝብን ሲያገለግሉ የነበሩ ከፍተኛ መኮንኖችና ጀነራሎችን በማፈን ጭምር ጥፋተኝነቱን በተግባር አሳይቷል። በጁንታው ታፍነው የነበሩት በአሁኑ ወቅት የተለቀቁት የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነህ መንግስቴ፣ የ20ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ኑሩ ሙዘይንና የ11ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አድማሱ አለሙ በእገታው በጁንታው ኃይል ይደረግ የነበረውን ያስታውሳሉ። ቅድሚያ ግን ሁሌ ድልና አሸናፊነት የማይለየው ለጀግናው መከላከያ ሰራዊትና ለኢትዮጵያ ሕዝብ ያላቸውን ክብር ይገልጻሉ።
የወጣነውም በመስዋዕትነት ስለሆነ እንግዲህ ለመላው የኢትዮጵያ ሕዝብና ለሰራዊታችን ያው ትልቅ ምስጋና አለን።
እኛም ለእናንተና ለመላው የኢትዮጵያ መንግስትና ሕዝባችን እንኳን አብሮ ደስ አለን የሚል መልእክት እናስተላልፋለን።
እንኳን ለሀገሩና ለሕዝቡ ቀርቶ ለውጭ ሀገራት ሰላም ጭምር የሚሰለፈው ሰራዊቱ በራሱ ወገን እገታ መፈጸሙ አስነዋሪ ቢሆንም ይህ ግን በጁንታው ሆኗል። ይህ የገጠማቸው የ11ኛው ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አድማሱ አለሙ ናቸው።
ከሰላም ማስከበር ነው የመጣው። ከመጣው በ8 ቀን ውስጥ ነው የታገትኩት።
ሰራዊቱ ለሀገርና ሕዝብ ብቻ የሚቆም ነው። ይህንም የሰሜን እዝ በነበረበት የትግራይ ክልል ከሕዝቡ ጎን በልማት በመሳተፍ ሲያሳይ የቆየ ቢሆንም ነገር ግን ባልጠበቀውና ባላሰበው መንገድ ጥቃትና ክህደት ተፈጽሞበታል በማለት ነው የሚያስታውሱት።
ዶሮ አብልተውን ምግብ በልተን አብረን በዋልንበት እንደዚህ አይነት ማጥቃት ያደርጋሉ። እንደዚህ አይነት እያንዳንዳችንን በዚህ ደረጃ ያሰበ ሰው መቼም ይኖራል ብዬ አልገምትም። እኛም አልገመትንም።
ሰው ምን አድርገን እኛ ላይ ተኩስ ይፈጠራል? ምን ስላደረግን? ሰራዊቱ ህዝቡን በፍጹም ከመመሪያና ከአሰራር ውጪ ሂዶ አንድ ነገር የሚያደርግ ሰራዊት አይደለም። ይሄ መላው የትግራይ ህዝብ ስለሚያውቀው ብዙ ነገር እኛ ላይ ይፈጠራል ብለን አላሰብንም።
ለብሔረሰቦችም ጥሪ ያቀርባሉ። የሚገርመው ውርደት ነገር ማለት ልጆቹን እየገደሉ የመከላከያ ያለኝ እንዳትል ምናምን ብለው እንደገና ደግሞ ጥሪ ያቀርባሉ። ሰምታችሁት ይሆናል በሚዲያም ማለት ነው። ለዚህ እብደት አትለው፣ የሰዎች የታቀደ ተግባር አትለው፣ ግራ የሚያጋባ የሰይጣን ስራዎችን ነው ለመፈጸም የተካሄደው።
ከፍተኛ መኮንኖችንና ሰራዊቱን ያገቱት የጁንታው ተልዕኮ ፈጻሚዎች በእገታው ወቅት ይፈጽሙ የነበረውንም ያስታውሳሉ።
መንገዱ ላይ የነበረው ነገር አጸያፊ ነው። ወገን መጣ በተባለ ቁጥር እኛ መንገድ እየቀየርን የእነሱ ሽፋን እየሆን፣ በተለይ ደግሞ መጨረሻዎች አካባቢ፣ ወደ መጨረሻ ውጊያዎች አካባቢ በምንደርስበት ጊዜ ግራና ቀኝ የእነሱ መሳሪያና የእነሱ ባለስልጣኖች፣ ትልልቅ አመራሮችም ጭምር እኛ ጋር ነው የነበሩት። ምክንያቱም እኛ ያው ስደተኛ ነው መስሎ ፌስታል አድርገን ወገንም ያቀናል፣ እንዳይመቱ ለከለላና መከታነትም እየተጠቀሙ እኛን እስከ መጨረሻው ወገን ደርሶ እስከሚያስለቅቀን ድረስ በዚህ መልኩ ነው የነበረውና ያቺ ሳምንት ያለ ውሃ ያለ ምግብ ባዶ እግራችንም ጭምር የተጓዙ በርካታ ሰዎች ስለነበሩ ሳምንቷን እንዳውም እኛ የስቃይ ሳምንት ብለናት ነው የሰየምናት እና ሁሉንም ጠንካራዎች መሆናችን በዚህ መልኩ አሳይተናል። እነሱ በመኪና ያ ሁሉ ሲጓጓዙ ሲደክሙ፣ እኛ ግን በእግራችን የእነሱን በልጠን የተገኘንበት ሁኔታ ነው የነበረውና
መቀሌ ላይ ለ15 ቀን ብርሃን አታይም፣ ምን አታይም፣ በቃ ተዘጋ። ሰው በጣም አሳዛኝ ነገር ነበረ የተፈጸመው። እኛ እዚህ ስንኖር ይሄንን ይፈጸማል ብለን የማናስባቸው ነገሮች ማለት ነው።
በእገታ ወቅት እንኳን ለሀገር ያላቸው ወኔ ከውስጣቸው እንዳልጠፋ ነግረውናል።
ትንሽ ደስ ያለን ደግሞ እኛ ሞተን ሀገራችን ነጻ ወጣች አሁን የሚል እንትን ነበር። እንዲህ ቁጭ ብለን ተመካክረናል። ያ ደግሞ ያደረገን የኢትዮጵያ ሕዝብ በሙሉ አንድ ሆኖ ሲነሱልን አየን። ሁለተኛ ደግሞ ጁንታው ቀን ሊወስድ ይችላል እንጂ እንደማይወጣ ደግሞ አየን።
በጁንታው ላይ መከላከያ በሕግ ማስከበሩ ያገኘው ድል እነርሱን ከእገታ ማስለቀቁ፣ የደረሰባቸውን ስቃይ ደግሞ የሚያክም፣ ለጁንታውም ሽንፈት ለሕዝብ ደግሞ ኩራት እንደሆነም ተናግረዋል።
የቻለውን ያህል ተፋልሞ ታሪካዊ ገድል የሰሩ እና ሕይወታቸውን ያሳለፉ ጀግኖች ብርቅዬ ያፈራንበት ወቅት ነው ብዬ አስባለሁ።
መንግስት እኛን ለማውጣት የተጠቀመበት ስልት ያስተችዋል ብዬ እኔ አላምንም። በሚገባ ነው በጣም መርጦ ልዩ የሆነ special ግዳጅ ነው የፈጸመው ብዬ ነው ማምነው።
ታሪካዊ ሁነት ውስጥ የተገኘ ሌላ ታሪክ። የሰሜን እዝ አባል የሆነው ምክትል መቶ አለቃ ጌታቸው የመጀመሪያና ብቸኛ የሆነው የ5 ዓመት ልጁን ከሚኖርበት ወሊሶ ወደ ካምፕ ይዞት የገባው መስከረም 17 ነው። ህፃን ቢኒያም አይኑን ቢታመም ጊዜ ከጎኑ አድርጎ ለማሳከም ሲል ግን በእዙ ላይ ጥቃት ከተሰነዘረበት ምሽት በኋላ አባትና ልጅ እገታ ላይ ነበሩ።
አክሱም ዩኒቨርሲቲ ነው ያስገባው። ያው ልጄም ከኔ ጋር ነበረ። ብዙዎች ነበር እዛ የተሰባሰብነው። ከዛ በመቀጠል ያው ወስዶ ወደ ተንቤን ወይም ደግሞ አብይ አዲ ወደሚባል ኮሌጅ ውስጥ ነው የሰበሰቡን። ያ ሲባል ደግሞ ያው የሚበላ ነገር የለም። ልጁም ከኛ ጋር በጾሙ እየዋለ እየተሰቃየ በዛ ሁኔታ ነው ከኛ ጋር ያሳለፈው።
የአጋች ታጋች ጉዞው ገና መቋጫ አላገኘም። የሌሊት፣ የቀን፣ የዳገት፣ የቁልቁለት ጉዞው ቀጥሏል።
ሸጥ የሆነ ገደል ውስጥ ወሰዱን። እዛ በሄድንም እየሄድን እያለ ዝናብም ዘነበ። ዝናብም ሲዘንብ እሱ ልጁ ላይ እየዘነበ እኛን እየነዱ ወደ ወንዝ ገደል ውስጥ አስገቡን። እዛ ገደል ውስጥም ደግሞ ስንቆይ ደግሞ ያው የሚበላ የለም፣ የሚጠጣም የለም። በስቃይ እዛ ውስጥ ቆይተን ከዛም ደግሞ ወደ መጨረሻ ያው ለራሳቸው የተቀበሩበት ቦታ ወሰዱን። ለእኛ የተዘጋጀብን መቃብር ለራሳቸው የተቀበሩበት ቦታ ነበረ። ያም ቦታም በእግር እየተጓዝኩ እየተሸከምኩ ጓዶችም እያገዙኝ ትብብር እያደረጉ ደከመን ሰለቸን ሳይሉ በቃ እነሱም አይዞ እያሉ እስከ ጀነራሎች ከኛ ጋር ያሉ ጀነራሎች እነ ኑር እነ አዳም ነበሩ። እነሱም አይዞ እያሉ እያበረታቱን ያው እዛ መጨረሻው ቦታ ላይ ደረስ። በወቅቱ እኔ ከኔ እንደምለይም ፍላጎት አልነበረኝም። ለምን እዚህ አታስቀምጥም ይሉኛሉ። እነዚህ ከጂዎችም አንዳንዴ ተሸክሜ ስሄድም በመኪና ዋራ እያቦነኑብኝ ሲጓዙ አንዳንዴ ያቆሙና ለምን እዚህ አተውም ይሉኛል። አይ አልተውም ከኔ ጋር ነው እላቸዋለሁ። ቢያንስ ደግሞ እኔ ልጁን ቢሞት የሚሞት ነው ከኔ ጋር በቃ ይትረፍ፣ እኔ ከሞትኩ ሞት ከተረፍኩ ትረፍ።
ታጋች የሰራዊቱ አባላት የካምፓቸው እንግዳ የነበረው ትንሹ ቢኒያም በእንግልታቸው ላይ በአባቱ ትከሻ ሆኖ ሊተውት አልፈቀዱም።
በችግር ውስጥ እኛ እየተጎሳቆልን ጉዞ ላይ ሰው የማይገባ እንኳን ዝንጀሮ የማይወርድበት ገደል እየወረድን ያጽናናናል። ለእሱ እኛ እናለቅሳለን፣ ስንወርድም እናለቅሳለን። ዳገት ስንወጣም ደግሞ ሌላውም ከትከሻው ላይ ሲቀባበሉ እናለቅሳለን። እሱ ግን ያጽናናናል። አይዟችሁ ይላል መልሶ፣ አይዟችሁ ይልና እኛ ደክመን በተቀመጥንበት ቦታ ይመጣና ደግሞ የሆነ የልጅ ጨዋታ ያመጣና ያረሳሰናል። እኛ ልጆች አለን። እኔ አሁን ሶስት ልጆች አሉኝ። የነዛን የቤት የነበሩ ልጆችን ነው በሱ እይታ ማስታውሰው። በእድሜ የማልረሳው እዚህ ይመጣና ደግሞ ጠዋት ልክ ፍሽካችን ይነፋና ስፖርት ሁላችሁም ተነሱ ይልናል።
ለአባትየው በጣም አዛኝ ልጅ ነው። ስደክሞ በእግሬ እሄዳለሁ፣ አባቴ ትደክምብኛለህ፣ ለወደፊቱ ነው የሚያስበው። ትደክምብኛለህ እና በእግሬ ልሂድ ይላል። እሸከማለን፣ እየተፈራረቅን እንሸከማለን ስሉት ለአባቱ ነው የሚያዝነው። የምሰጠውን ኮሾሮ የምሰጠውን ፕላምፕሌት አባትዬ ስለምሸከመኝ ስለምደክሞ ለእሱ ልስጠው እኔ አልበላም የሚል የሞራል ስንቅ ሆኖልናል። እኛ ያለን ሀሳብ ሁሉን ትዝታ በሱ ነው የምንረሳው።
እኔ ከምበላ እሱ ቢበላ፣ እኔ ከምጠጣ እሱ ቢጠጣ፣ ምንም የማያውቅ ልጅ። ይሄ ሁሉ ምን በማን የሆነ ወንድሞቻችን ናቸው አባቶቻችን ብለን ያመናቸው 16 ዓመት ታገያለሁ እዚች ትግራይ ምድር ላይ ነው እድሜንና ጉልበቴን የጨረስኩት። እግዚአብሔር ፍርዱን ሰጥቷቸዋል። አሁንም ይሰጣቸዋል፣ ገና ይሰጣቸዋል። ይሄ ሁሉ የሆነ በእነሱ ነው።
ምክትል መቶ አለቃ ጌታቸው በጉዟቸው ላይ ስለሆነው ነገር ያስታውሳል። ከጆቻችን ይዘውን እየተጓዙ እያለ ልጄን አንድ መኪና ጋቢና ውስጥ ይግባሉኝ ይላል። ደከመኝ ብሎ ግን ልጁን አልሰጣቸውም። ከዚያም የአየር ኃይል በጠላት ላይ ጥቃት ሲሰነዝር ሕፃኑ ልጅ ይግባ የተባለበት መኪና ተመቶ ተቃጠለ።
ያው በቆይታችን ምናልባት በጣም አሳዝኖኝ ወይ ደግሞ ተወሰነ እንትን አለኝ ምንድነው ያቺ ገቢና ውስጥ ልጄን ትቼ ይደር ብል ልጄም እዛ ይቃጠላል ወይ ያቺ በአይኔ ልጆም ስላየ እዛ ትቼ ቢወርድ ልጄም ተቃጥሎብኝ ነበር።
የዘላለም ዓለም ያ ቁጭት ነው። ከሞትኩ ሞትኩ መቼም አይቆጨኝም። ካልሞትኩ ደግሞ እድሜ ልኬን ይቆጨኛል ማለት ነው።
ቢኒያም ከነበረበት ካየው ያስታወሰውን ቢነግረኝ ሲል ባልደረባዬ ሶዶ ለማ ምን ተፈጠረ ብሎታል።
አስረውን ቁጭ አደረጉኝ።
አስረው ቁጭ አደረጓችሁ?
ግቢውን ደግሞ ዝግት አደረጉት።
ዝግት አደረጉት።
ልጆች መጠየቅ ይወዳሉ። የመሳሪያውን ጩኸት ሲሰማ የሚነደውን የሚጨሰውን ነገር ሲያይ ምን ብሎ ጠይቆ ይሆን?
መታ ስትልብን ሄሊኮፕተራችን አይቷት ምንም አላለም። በወቅቱ ያን ሸበጥ ነገር ነበር። እሷን ጥዬ እሱን ብቻ ጎትቼ የሆነ ካብ ውስጥ ገባው። ያም አይቷል፣ አላለቀሰም፣ አልጮኸም። በቃ ምንድን ነው አለ። በቃ ያው አብይ ልኮልናል፣ ጥላቶችን እየጨረሰልን ነውና መከላከያ ሰራዊታችን ናቸው፣ የኛ ነው አለ። የኛ ነው። አዎ አብይ ይመጣል፣ አዎ እየመጣ ነው፣ ሊያተርፈን ነው፣ ምን ይመንንም አዋል አብይ ይላል። በቃ በጣም ደርሶልናል አልኩት። ደስ አለው። ምንም አላለቀሰም፣ ምንም አላለም። በቃ ይናገራል። ላሉት ለጠየቁ ሰዎች እንዲሆን ነበረ፣ እሳት ሆኖ ነበር፣ እንዲህ ነበረ እና እንዴ ነው፣ ኧረ አልፈራም፣ በቃ አሁን አብይ ነው ላከልን ይላል።
አባትና ልጅ ተርፈዋል። ልጁን ወደ ቤተሰብ የሚያደርስለት ቢያገኝ ወንጀለኞቹን ለሕግ የማቅረቡን ስራ ከሰራዊቱ ጋር ተቀላቅሎ ቢሰራ ምኞቱ ነው። ምክትል መቶ አለቃ ጌታቸው፣ የመጨረሻው ጥያቄ ለህፃን ቢኒያም።
ትልቅዬ ስትሆን ምን መሆን ትፈልጋለህ?
አየር።
አየር።